እንዴት አደራችሁ? ሰላም አደራችሁ ወይ? ዛሬ ማለት ነው አንድ ሰው የሆነ ጥያቄ ጠየቀኝ። ሱራፌል እንዴት ነው ቀንን የምታሳልፈው አለኝ። እንግዲህ የሚገርማችሁ ነገር ከሰዓት ገቢ ስራ ነኝ። ጠዋት ብቻ ነኝ ያለሁት፣ ማታ ነው የምወጣው ከዚህ በኋላ። እና እንደዚህ አይነት እድሎች ሲያጋጥሙኝ እንዴት ነው የምጠቀማቸው ቀኖች? So ከበገና ጋር በቀን ቢያንስ ቢያንስ ሁለቴ እንገናኛለን። ሁለቴ፣ ከበዛ ሶስቴ። አሁን እዚህ ጋር እንደምትመለከቱት ነፍ ነው ያለ አይደለ? በገና እንግዲህ ከኋላም ብዙ ነው ያለው ነገሩ እና አጅሬ ትላልቅም ደግሞ አሉ ልክ ያጡ። ለ vocal training ሁሌ ቢሆን በመርጣቸው በገናዎች በተቻለ መጠን ንዝረታቸው ረዘም ያለ። ከዛ አሁን በገናችን አነሳን ማለት ነው። እንግዲህ train ሁሌ ለማድረግ ስነሳ የመጀመሪያው ነገር በገናዬን ቅኝት እሰማለሁ። Training ግዴታ መሆን ያለበት በአንድም በሌላ መልኩ disciplined በሆነ consistency ባለው መልኩ ያንን ነገር በመለማመድ ማሳመን ነው አእምሮ። ከታች lower major ኦችን እየተነሳው የእነሱን ተከታይ ድምፅ እየፈለግኩኝ secondly ደግሞ continue የማደርገው ወደ ላይ እየወጣ እመጣለሁ ማለት ነው። 2 ቁጥር ለሁሉም ነገር መጀመሪያ ናት always። ከዛ rift ኦችን እሞክራለሁ። ላላላላላላላላላላላላላላ እነዚህ እያልኩ እለማመዳለሁ። ከዛ ምንድነው የሚቀጥለው? የጣት training ደግሞ ቀጥላለሁ። የጣት training የፈለገውን ያክል ጎበዝ ደርዳሪ ብትሆኑ ማቆም አይችልም። ጣታችን muscle ነው እና ይሄ muscle የሚንቀሳቀሱ joint ኦች እዚህ ጋር ያሉት ይደክማሉ፣ ይዝላሉ፣ ሊረሱ ይችላሉ። Memorize የማድረግ ጉዳይ የአእምሮ ብቻ አይደለም፣ የ muscle ኣችንም ጉዳይ ነው። So train ሁሌ ያደርጋለሁ። ሌላው የመዝሙር ልምምድ አደርጋለሁ። መዝሙሮችን ሁሌ መለማመድ ያለብኝ አንደኛ የየዕለት ተዕለት ልዩነቶቹ ሁሌም ስለማይታወቁ በገናዬን ምን አደርገዋለሁ? More or less just background አደርገዋለሁ። ምክንያቱም መዝሙሩን ነው መለማመድ የምፈልገው። ቁጥሩን already አውቀዋለሁ። ቁጥሩ አይደለም የኔ ችግር። ግን ምኑ ነው ይለው እዚህ ጋር basic የሆነው እንትን ጉዳይ ነው የመረዳት ያንን የመዝሙሩን feature ኦች እዛ ጋር ያሉት ቋንቋው፣ አባባሉ፣ የእያንዳንዱ ቃላት ምን ያህል stress ተደርገዋል፣ በእያንዳንዱ ላይ ያለው የቅላጼ የሌሎች ጉዳይ movement እንዴት ነው የሚለውን ነገር ነው። ከምወዳቸው መዝሙራቶች መካከል ማን ይመራመር ነው።
ማን ይመራመር ማን ይመራመር።
በጣም አብዝቼ የምወደው ግጥምና ትልቅ መልእክት ያለው ስንኝ ነው። ከዚህ በኋላ ወደ ቁርስ ነው እንሄዳለን። ቁርሳችንን እንበላለን። ከዛ በኋላ እንወጣለን። ከዛ ደግሞ ይቀጥላል ማለት ነው ቀኑ። ስለተከታተላችሁ ያመሰግናለሁ። መልካም ቀን ይሁንላችሁ።